كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች የዛሬው ትምህርት ከሱረቱል በቀራ ከ172ኛ አንቀጽ ተነስተን አቅማችን የፈቀደውን ያህል ወደፊት እናያለን ኢንሻአላህ። የዛሬው መነሻ የቁርአን አንቀጽ የሚያስተምረን ስለ መመገብ ያለብን ነገር ይሆናል። ያ አዩሃ الذين آمنوا ኩሉ ሚን طيبات ما رزقናኩም። ኩሉ ተመገቡ አለ። እናንተ በትክክል በአላህ ያመናችሁ ሰዎች ሁሉ ኩሉ ተመገቡ፣ ሚን طيبات ما رزقናኩም ከሰጠናችሁ ነገር ከሐላሉ ተጠቀሙ። طيبات جمع طيب وهو الحلال، من حلال ما رزقناكم ከሰጠናችሁ ሲሳይ ሐላሉን ተመገቡ፣ ከሐላሉ ተመገቡ፣ ሐላል ብሉ። ወሽኩሩ ሊላህ መብላት ብቻ አይደለም ለአላህ አመስግኑ። ወሽኩሩ ሊ አላለም። አሁን ወሽኩሩና እኛን አመስግኑን አላለም። ኩሉ ሚን طيبات ما رزقናኩም አላህ አይደለም የሚለው። ስለዚህ ከሰጠናችሁ ካለ እኛን አመስግኑን ማለት ሲገባው ወሽኩሩ ሊላህ ለአላህ አመስግኑ አለ። አላህ የሚለውን ቃል ማስታወስ ፈለገ። ሽክር ላ የኩኑ ኢላ ሊላህ ለአላህ እንጂ ለማን አይገባውም። ጥሩ አፍንጫ የሰጠ፣ ጥሩ ጆሮ የሰጠ፣ ጥሩ አይን የሰጠ፣ ጥሩ እድሜ የሰጠ፣ ጥሩ ድምጽ የሰጠ፣ ጥሩ ፋም የሰጠ ማን ነው? አላህ አይደል? ታዲያ በዚህ ላይ ማንን ታመሰግናለህ? ሱብሃንአላህ። 50 ዓመት በጤና ያከረመውን አላህን ሳያመሰግን ጉንፋን ይዞት ዝግጅት አድርጎት ለአንድ ቀን ሄዶ ዶክተር የሆነ መርፌ ይሰጠውና ሲሻለው ያን ዶክተር ይሄ ጤና ይስጥልኝ ዶክተር እንደምንወድ ዶክተር ይሄ እኮ የፈወሱኝ ናቸው እያለ በአንድ ቀን ያውም እኮ በአላህ መድኃኒት። የራሱ መድኃኒት አለው ዶክተር። የጉንፋን መድኃኒት ማን ነው የኸለቀው? አላህ። ስንት ዓመት ሲያበላው ሲያጠጣው ኑሮ ምንም ነገር ሳይል አንድ ቀን ክትፎ ሲያበላው ያን ሰውዬ ዓመት ሙሉ ባገኘው ቁጥር ሲያመሰግነው ይሄ ያ ሰላም ያደረገልኝ ግብዣ። طيب والخالق الذي خلقك فسواك ከትንሽ ጊዜ በኋላ ኦፕሬሽን ትደረግና ሽንትህን በሲሪንግ እናሸናሃለን፣ ክፍያው 500 ብቻ ነው ለአንድ ጊዜ ሽንት። ሰውየው አለቀሰ። እሪ ምን ሆነህ ነው ልትሸና ነው ስትባል ነው የምታለቅሰው? ኧረ ገንዘብ አጥተህ ነው እኔ እከፍልልሃለሁ። ኧረ አይደለም፣ አላህ በየዛፉ ስር ሳንዷዶ አንድ ሳንቲም ሳይጠይቀኝ እናንተ አንድ ጊዜ ለማሸናት 500 የጠየቃችሁ። ወላሂ ግን አይገርምም? እናንተ ቀልድ መስሏችሁ ነው? ቢጠይቅህ በእያንዳንዱ አዲስ አበባ ላይ ሽንት ለመሽናት 50 ሳንቲም ነው የሚባል ቦታ ነበረ። መሀል ከተማ ላይ ሽንት ከመጣ የት ትሄዳለህ? በኋላ የሆነ ነገር ሰሩና ያውም እኮ ቆመህ እና ያንተን ሁሉ እየመረቁት ለምትሸናው ሽንት 50 ሳንቲም ትከፍላለህ። ምስጋና በምስጋና ያንን ለሰሩት እንትኖቹ መዘጋጃዎቹ ሜዳ ለሰራው አላህ በፈለክበት ቦታ እንደፈልገህ እንድትሆን ያረገህ አላህ ሲመሰግ ወሽኩሩ ሊላህ። ለዚህ ነው እኮ ኩሉ ሚን ጠይባት ማ ረዘቅናኩም ብሉ፣ አልተከለከላችሁም፣ ግን ምን ታረጋላችሁ? ወሽኩሩ ሊላህ፣ ለአላህ አመስግኑ። ኢን ኩንቱም ኢያሁ ተዕቡዱን፣ እሱ ብቻ የምታመልኩ ከሆነ እውነት የአላህ ብቸኛ አምላክ ከሆናችሁ አምላኪዎች ከሆናችሁ አመስግኑት። ነብዩ አለይሂ ሰላቱ ወሰላም ያ አዩሃ الناس አሉ፣ ሰዎች ሆይ አሉ፣ إن الله طيب لا يقبل إلا طيبا። አላህ ጥሩ ነው፣ ጥሩን እንጂ አይቀበልም። ጥሩ ነገር ነው አላህ የሚቀበለው። ጅል ነገር ስትሰራ ልታፍርበት ይገባል። ምክንያቱም አላህ አይወደውማ። አላህ لا يقبل إلا طيبا وإن الله أمر المؤمنين بما أمر به المرسلين። አላህ Subhanahu Wa Ta'ala ነቢያቶችን ባዘዘበት ተከታዮች ሙእሚኖችንም አዝዟል። فقال يا أيها الرسل፣ አላህ ነቢያቶች ምን አለ? እናንተ መልእክተኞች ሆይ ኩሉ من الطيبات፣ ከጥሩ ነገር ነው መመገብ ያለባችሁ። واعملوا صالحا፣ ጥሩ ነገር ስሩ፣ إني بما تعملون عليم ብሏቸዋል ነቢያትን። وقال ለሙእሚኖች ደግሞ ለተከታዮች يا أيها الذين آمنوا كلوا من طيبات ما رزقناكم واشكروا لله إن كنتم إياه تعبدون አለ። ነቢያትንም كلوا من الطيبات ነው ያለው አይደል? ሙእሚኖችንም يا أيها الذين آمنوا كلوا من طيبات ما رزقناكم واشكروا لله። ስለዚህ አማኝ የሆነ ሰው ነቢያትን መከተል ታዟል። ከዚያ በኋላ ይህን የጥሩ ነገር የሐላል ነገር መመገብን ካወሩ በኋላ ነቢ አለይሂ ሰላቱ ወሰላም ዘከረ الرجل يطيل السفر፣ ረጅም መንገድ የሄደን ሰውዬ ታሪክ ተናገሩ። አሽዓተ ጸጉሩ ብትንትን ያለ የተንጨባረረ፣ አግበረ አቧራ ባቧራ የሆነ፣ የሙዱ የደይህ ኢለ ሰማ። እንግዲህ ይሄ ማለት በጣም የተበሳቆለ ስለሆነ አላህም ቢለምነው ይቀበለዋል ተብሎ ተስፋ የሚደረግበት ሰው ነው አይደል? የሙዱ የደይህ ኢለ ሰማ፣ በዚያ ሰዓት ቸግሮት ሩቅ አገር ላይ ሆኖ ብቻውን በጣም ብስቁል ብሎ አቧራ ባቧራ ሆኖ እጁን አንስቶ ያ ረቡ ያ ረቡ ይላል፣ ጌታዬ ይላል፣ ጌታዬ ይላል። ወመጥዓሙሁ ሐራም፣ የሚበላው ምግቡ የኖረበት የያዘው ስንቅ ከሐራም፣ ወመሽረቡ ሐራም፣ የሚጠጣው ሲጠጣው የኖረው ሐራም፣ ወመልበሱሁ ሐራም፣ የለበሰውም ሐራም፣ ወጉዚየ ቢልሐራም፣ አስሉ ያደገው ተቀልቦ ያደገው የተገነባው በሐራም ሆኖ هذا فأنا يستجاب لذلك። ሐራም በሐራም የሆነ ሰው ልብሱ፣ ጉርሱ፣ መጠጡ፣ መኝታው፣ መዋያው ሐራም የሆነበት ሰው ያ ረብ ያ ረብ ቢል ከየት አባቱ ነው በር የሚከፈትለት? اعلموا جيدا፣ በትክክል መረዳት የሚያስፈልገው ዱዓ አድርጌ ለምን አላህ አልተቀበለኝም? አንዳንዱ እኮ እንደው የሆነ ሐጃ ሲደርስበት ተንደርድሮ ሐራም ይሄድና ያ ረብ ይላል። በቃ ነገ ካልሆነለት እንዴ ምን ሆኖ ነው? ምን ጎሎኝ ነው? هل أكلك حلال؟ هل مشربك حلال؟ هل ملبسك حلال؟ هل غذيت بالحلال؟ አለበለዚያ እንደው የቆሸሸ ሰውነት ይዘህ የሆነ ባለስልጣን መጥቶ ሰላም በለው ብትባል የሆነ ቆሻሻ እጅ ይዘህ እንዲህ ሳትታጠብ ሳትጸዳዳ ሰላም ትለዋለህ አትልም አይደል? ፕሮቶኮል በጣም ነው የምጠብቀው፣ ጽዳት። ይሄ ሰው እኮ ነው ለአንተው መስል ማለት ነው። رب العزة والجلال ولو كنت مسافرا ولو كنت مغبرا وأنت تأكل الحرام وتشرب الحرام وتلبس الحرام وغذيت بالحرام أنى يستجاب لك؟ كيف نو؟ لذي نو واشكروا لله إن كنتم إياه تعبدون. إنما حرم عليكم الميتة، الله በእናንተ ላይ እርም ያደረገው በክትን ነው። አልመይት ለሞተ ነው።
መይት ደግሞ መይት ማለት የሚሞት ማለት ነው። መይት የሞተ በክት፣ መይት ግን የሚሞት። ኢነከ መይቱን ወኢነሁም መይቱን፣ አንተም ሟች ነህ እነሱም ሟቾች ናቸው። መይት ለይሰ መን ማተ ፈስተራሐ ቢመይትን ኢነመ ልመይቱ መይቱ ልአሕያኢ። ሙቶ ያረፈና የጨረሰ ሰው ሞተ አይባልም። ሩሁ የወጣ ይሄማ ሞተ አይባልም። ሞተ የሚባለው በቁሙ የሞተ ነው። ኢነመ ልመይቱ መይቱ ልአሕያ። በቁሙ የሞተ ማን ነው? ከጌታው ጋር የማይተዋወቅ። በቁሙ የሞተ ማን ነው? የሰጠውን ውለታውን የማያከብር። ውለታ የማያከብር ማለት እንዲሁ የሰጠህ ሰው የሆነ ነገር የዋለልህ ሰው ጥሩ ነገር በችግርህ ጊዜ የደረሰልህ ሰው አሰላሙ አለይኩም ማትለው፣ ሰላሙ አለይኩም ሲሉ አለይኩም ሰላም ማትል ብትሆን ሰው አይፈርድብህም። ይሄ በቃ ውለታ የማያከብር ነው፣ ውለታ ቢስ ነው ይባላል። ረቡል ዒዘቲ ወልጀላል አንድ ነገር ሳያስቀር ይሄንን ችሏል። إنما الميت ميت الأحياء በቁሙ የሞተ ማለት ይሄ ነው፣ ሹክር የማያደርግ። ወደመ ደም ነው፣ ደምን ነው፣ ደም ሐራም ነው። ግን ደም ሌላ ቦታ ላይ ዝም ብሎ ደም የተባለ ሐራም አይደለም። በቃ ደም ትንሽም ትልቅም ብዙም ጥቂትም ደም ሐራም ነው ማለት ይላል። إنما ايش ደም መስፉሕ ተስፈንጣሪው ደም የሚፈሰው ደም እንደዚህ ሿ ታደርገው በቢላዋ የሚፈሰው ደም እንጂ ከዚያ እጅ ላይ የቀረው ስጋው ላይ የሚቀረው አንገት ላይ ቢላዋው ላይ የሚቀረው ነገር ችግር የለውም። በሌላ ቦታ ምን ይላል? አው ደመን መስፉሐን፣ መስፉሕ ተስፈንጣሪ ማለት ነው። አንድ በክት ደም ክልክል ነው ከታረዱትም። ወለሕመ الخنزير የከርከሮ ስጋ ያሳማ ስጋ። ይሄ ከርከሮና አሳማ የሚባለው አባትና ልጅ ይሁን ወንድምና አጎት ይሁን መከራ ገባን። خنزيር እኛ ከርከሮ ነው። አሁን አብዛኛው ጊዜ አሳማ ተብሏል። እንደው ለነገሩ ከርከሮው ጫካ ያለው አሳማው ለማዳው ሊሆን ይችላል መሰለኝ። አላ ኩል ሐል خنزير ስዕሉን ስታዩት አሁን አዲስ አበባ እዚያ መሀል ከተማ ላይ የሚልከሰከሱት ነገሮች ናቸው ኺንዚሮች። መልተዋል። እዚያ ሸጎሌ እንኳን እኛ መስጊድ ዝቅ ብሎ ወንዙ ውስጥ ምናምኑን እየበሉ አሉ። እሱ ክልክል ነው። لحم الخنزير ክልክል ነው። حرم عليكم الميتة والدم ولحم الخنزير وما أهل به لغير الله ከአላህ ሌላ ለሆነ አካል ድምጽ የተነሳበት أهل به رفع به ذكر فيه اسم لغير الله ከአላህ ሌላ ያለ አካል رفع الصوت باسم من تذبح له من الآلهة ሲታረድ በገሌ ስም ተብሎ በኢየሱስ ስም በገብርኤል ስም በጀይላኔ ስም ተብሎ ከታረደ በክት ነው። أهل لغير الله وما أهل به لغير الله
አሁን አልፏል። ቀይ ታሪክ
ወደፊት ከመጣ አስተደ ወደፊት ከመጣ እንዴ
የወደፊትም ሳይሆን ያለፈው አሁን እኮ ያለፈ ነው።
وما أهل به وما ማለት ذبيحة የታረደ أهل رفع اسمه رفع به እዚያ መዝቡሑ ላይ لغير الله ከአላህ ሌላ ለሆነ ما أهل به غير الله አላለም። ከአላህ ሌላ ያለ ስም የተነሳበት አላለም። لغير الله የምትለው ቃል ሁሉንም ለማጠቃለል ነው ይላል። የአላህ ስምም ተነስቶ ንያው ሌላ ከሆነ ያጠቃላል። ይቺ ላ የምትለው ቃል ለዚያ ነው የመጣችው ይሉናል። ምን ይላል? ኢላ አክሉ الميتة والدم ولحم الخنزير وما أهل به لغيره تعالى። ዝም ብሎ አለፈው ሸኽየው ምን ይላል? እሱ ካልገባው ታዲያ እኔ እንዴት ይገባኛል?
وما أهل به لغير الله አልፎታል። على كل حال وما أهل به ما رفع به اسم غير الله ከሱ ሌላ የአላህ ስም የተነሳበት የምንም ክርክር የለውም። باسم المسيح باسم الجيلاني باسم البدوي ብሎ ካረደው ችግር የለውም፣ ኺላፍ የለውም። ቁርአኑ ነሰን ያጠቃለዋል። ግን لغير الله ንያው ለአላህ ሌላ ሳይሆን ስም የተጠራበት ከአላህ ሌላ ለሆነ لغير الله ሆኖ ንያው ለሌላ የሆነ ማለት ነው።
በሀገራችን
كيف
ሸኩላ
ቀስለሽ ቀስሉ ለምንድን ነው? ለምን አህመድ አልበደዊ ምን ያደርጋሉ እዚያ እናንተ ሰፈር? እሳቸው ያሉ ሩቅ ሀገር እኮ ምንድነው የሚነይተው? ምንድነው የነየተው? አሁን ለምሳሌ እናትህ ዶሮ አምጥታ የጀይላኔ ዶሮ ነው ናረድ ስትል ስታርድ ምንድነው የምትለው? ቢስሚላህ አላሁ አክበር خلاص። እናትህ ግን የነየተችው ለጀይላኔ ነው። ምን አድርጉ ምን ሊሆን ማለት ነው? ምን የሚባል ሚሌ አፋር። እሺ
ታወቀ ነው። በዚህ ትልቅ መስጊድ ያለ ከሩቅ ሀገር እየመጡ እዛ
ቢስሚላህ ብለው ያርዳሉ። እና እንዴት ነው ይሄ? ሸኾቹ ብሉ ይላሉ። እኛ ጋር ግን አንድ ሼክ ነበሩ ሞጣ፣ የኔ ዘመዴ ናቸው። አዳሻ ሼክ ሀጂ ኢብራሂም የሚባሉ ትልቅ ሼክ ነበሩ፣ የድሮ ሼክ፣ እኛ አልደረስንባቸውም። እሳቸው ቀብር የሚባል አለ። እዚያ ቀብር ላይ ታርዶ ያው ሲያርዱ እርግጠኛ ነኝ አራጆቹ ደረሶች ናቸው። ቢስሚላህ አላሁ አክበር ነው የሚያርዱት። ሄዶ አንዱ በላ። የሚያርዱት ጃሂሎች ስለሆኑ እዚያ አካባቢ የሚሰባሰቡት ጃሂሎች መቼም ተው ቢሏቸው አይሰሙም ብለው ነው መሰል ዝም ብለዋቸዋል። አንዱ ደረሳቸው ግን ሄዶ እዚያ በልቶ መርቀን ብሎ መጣ። ሲመጣ የት ነበርክ? ዶሪሁ ሂጅ ምን ልታደርግ? ሶደቃው ልሳተፍ ብዬ። በላውን ሸሃዳ አድርግ እንደገና ሚስትህ እንደገና ኒካ ትታሰር። እኔ የደረስኩባቸው ማለት በልጅነቴ ነው የደረስኩባቸው፣ ግን ደርሰባቸዋለሁ። ሸኻቸው አውቃቸዋለሁ። ዋሃብያ ምናምን ሳይባል ነው። ዛሬ ቢኖሩ ዋሃብያ አይደለም ሌላ ይሏቸዋል ሸኻችን። ይሄን ሸኽ ግን ኒካህ እደስ ቀብር የታረደ ሄደ ምን ልታረጉ ቀብር ሄዳችሁ እኮ ነው። አንዳንዱ ለጂላኔ ለምን ታርዳ ሻህ ሰንበቱ ነው ይመጣሉ አዲስ አበባ ሻህ ሰንበቱን መቃብር ይሄዳሉ። ምን ታረጉ ነው እዚህ የመጣችሁ? ድሃ ፍለጋ። አረ ድሃ ያለበት ነው ላሳያችሁ። አሜሪካን ግቢ ድሃ ያለበት ማአት ቦታ የለም። ለምንድን ነው መቃብሩ አካባቢ መጣው? የሆነ ነገር አለ። ፊል ሐቂቃ አንዱ ሰው ዛሬ ሲነግረኝ ነበረ። የሆነ ቦታ ላይ ሄደው ያርዳሉ አለ ሰዎች። እጅ ቁጭ አድርጌ ሳወያያቸው ለምንድን ነው እዚያ የምትሄዱ ስላቸው እንዴ ወላሂ ሸኾቹ ስለምንወድ ነው አሉ። ምን ነው ሐላል ሐራም እዚህ ሲያስተምራችሁ የኖረ ሰው ያጠገባችሁ ተቀብሮ የለ ሸኽ ውዴታ ከሆነ እዚያ ያለውን ሸኽ ምንም ነገር አታውቁትም። ለምንድን ነው እዚያ ይሄዳችሁ አልኳቸዋል። ሚሊ ምን ያደርጉ ይሄዳል? አጠገባቸው ሸኽ ጠፋ። እናንተ
ያየውም የለም በሬ
አህያ ይሆናል እንደውም የተቀበረው እና አህያ ነው። እኛ ገርም አህያ የተቀበረበት አሉ። መስር መቼስ በስነ ስርዓቱ ታሪኩን ነግረውናል። ተሕዚሩ الساجد من اتخاذ القبور مساجد የሚለው መጽሐፋቸው ላይ አንዱ ሸህ አንድ ሰውዬ በስነ ስርዓቱ ሁለት ሰዎች የእንትኑ ታሪክ ስራ አጡ ነው የሚለው። ሁለቱ ሰዎች ሁለት ልጆች እንደው ስራ ቢሉት ቢሉት አቃታቸው። አንድ አህያ ነበራቸው፣ ቢያወጡ ቢያወርዱ እምቢ ሲላቸው አንዱ እኔ ስራ ትዝ አለኝ ማትከዳኝ ከሆነ አለው። እንዴት እከዳለሁ? በቃ እንግዲህ አዋጭ ስራ ነው አለው። ምን አይነት ነው አዋጭ? ይሄን አህያችንን እንቅበር የሆነ ቦታ ላይ ከዚያ በኋላ እንጠረው መጋረጃን ጋር ከዚያ አንዳችን ሸኽ እንሁን አንዳችን ሙሪድ እንሁንና እንጋብዝ ሰውን። እሺ ብለው ቁጭ ብለው መጋበዝ ጀመሩ ምናምን። ያ ሸኽ የተባለው ጀመረ ሸኽ ሆነ። ይሄኛው ሲደልል ሲደልል መጨረሻ ያኛው እየተከበረ እጁ እየተሳመ እየተከበረ መጣ። ይሄኛው አሁንም ደላላ ሆኖ ቀረ።
በኋላ እንግዲህ መደራደር ጀመረ። እንቀያየር እንጂ በውሉ መሰረት አለው። አይ የለም አለ። እንዴት አንድ አይደለን? አዎ እንዴት ተው ቢለው ብለው እምቢ አለ። ወላሂ አጋልጥሃለሁ አለ። ምን ብለህ ሰው የለም እዚህ አህያ ነው የተቀበረ ብዬ እንዴ እኔ ደግሞ ማረገውን አረጋለሁ። ምን ሊያደርግ ይችላል? ምን አረጋለሁ አለው መሰለኝ። ሸኾቹ ረገሙት ነው አለው። ይኸው ረገሙት ሸኾቹን አህያ አላቸው። እኛ ጋር ሰዎቹ ሳይሆን የተቀበሩት አህያቸው ናት እንትን በቅሏቸው ናት የሚባል መቃብር አለ። ከዚህ ባሰ ደግሞ እንትና መስር ደግሞ የሁሴን ጸጉሩ ነው ያለው ብለው እንደዚህ የሚጦሙት ቦታ አለ። ሁሴን ከርበላን የገደሉት ኢራቆች አሁን ራሳቸውን ሁሉ ጊዜ ሲያርዱ ይውላሉ። ከዚያ አንገቱን ቆርጠው ወሰዱት ነው የሚባለው ለየዚድ። ምንም ከመስር ጋር ግንኙነት የለውም። ግን መስር ስንሄድ ይጦሙፋሉ። ሄደን ምንድነው ይሄ ምን አላችሁና ነው እዚህ የሚደረግ? እምሺ አለኝ። እኔን ራሱ ሄድና የነቢን አለይሂ ሰላቱ ወሰላም ሐፊድ ነቢ ዘይር አለኝ። የነቢን የልጅ ልጅ ሂድና ዘይር አለኝ። የት አለና የነቢ የልጅ ልጅ ያው የሁሴን ምን አለው ሁሴን እዚህ? ከዛ እንዲህ ብሎ ሲያየኝ አላማርኩትም። መልኬም አስጠላው መሰለኝ። በቃ ما تفهم አለኝ። لا أفهم አልኩት፣ አውቃለሁ አልኩት። በብዙ አለኝ። ما تنفع አለኝ إلا أنفع። وين حسين؟ حسين ابن النبي ይለኛል። ابن النبي وين؟ እንደዛ መጨረሻ ጸጉራቸው ነው የመጣው አለ። የሁሴን ጸጉር ይጦፍ وما أهل به لغير الله ማለት ይሄ ነው። በቃ ይሄንን አታርጉ ነው የሚለው አላህ። ይሄ ሐራም ነው፣ እዚህ ላይ አትገኙ።
አሁን የነብዩ ፀጉር መጋረድ
አንድ አረብ ጸጉር ይዞ መጥቶ ይሆናል። የነቢ ጸጉር ተከፋፍሏል ለሰሃባዎች እናውቃለን። ግን ለአህባሽ እዚህ በአላህ እንደው ስንት ኺላፋ እስላሚያ በነበረበት ቦታ ላይ ሳይሆን አሁን ከሉብናን የነቢን ጸጉር አገኘን ብለው ቢመጡ ምን ያህል ነው የምናምናቸው? በተለይ ደግሞ ሙብተዲዓዎች የነቢን ሱና የማይወዱ ሰዎች ጋር ጸጉሩን እንለየዋለን። እንዴት እንለያለን? የአረብ ጸጉር ነው የነቢዩ ጸጉር አይነት ነው። አንድ የአረብ ጸጉር ላጭተው ይዘው መጥተው ያከፋፍለዋል። ሀበሻ ሞኝ ነው ብለው አታልለዋል። እንዴት ይሆናል? إنما حرم عليكم الميتة والدم ولحم الخنزير وما أهل به لغير الله فمن اضطر غير باغ يتشجر إلى أكل هذه المذكورات بعد هذه المذكورات كلاي ያነሳናቸውን አንዱን ለመብላት የተቸገረ የተገደደ اضطر በቃ በክት ካልበላ ሊሞት ነው። አጠገቡ ምንም ነገር የሚበላ ነገር በክት ስጋ ግን አለ። አጠገቡ ምንም የሚቀመስ ነገር የለም፣ ደም ብቻ አለ። ወይም لحم الخنزير አለ፣ ወይም ما أهل به لغير الله አለ። غير باغ ወንጀለኛ ሳይሆን ለዚያ ለችግር የተገደደው ወንጀል ሊሰራ አስቦ ሆዶ ሳይሆን፣ ወላ ዓዲን በአመጋገቡ ደግሞ ድንበር ሳያልፍ ለምን ሰደረመቅ ብቻ ህይወቱን ለማዳን ብቻ ያህል ከመመገብ ጋራ ፈላ ኢስመ ዐለይህ ምንም ወንጀል የለበትም። ምን ማለት ነው? ለችግር ያበቃው ከአላህ ጋር የሚያጣላ መሆን የለበትም። የሚበላው ምግብ ደግሞ አንድ ጊዜ ከተፈቀደልኝ ብሎ ማፈስ አይደለም። ለሐላሉ የሚያደርሰው ያህል ነው መብላት ያለበት። ህይወቱን ለማዳኛ ብቻ ነው። إن الله غفور رحيم አላህ Subhanahu Wa Ta'ala አዛኝና ሩህሩህ ነውና የተቸገረ ሰው እንዲህ በሆነ ሸርጡ ቢበላ ተፈቅዶለታል ይለናል።
ሸረቤ ብቻ ነው እንደዚህ ነው። ለምሳሌ ዳቦ የሚወስዱ አሉ። እንደዚህ አይነት ዛሬ ሮብ ነው ለሮብ ብለው የሚወስዱ ሰዎች አሉ። ዳቦ ነው እርድ የለም። ያን
ናም ወማ ኡሂለ ቢሂ ለገይሪ ላህ ይገባል እሱ።
እኮ ዳቦንም ይገባል።
የማርያም ንፍሮ የምናምን የቅዱስ ዮሐንስ ቆሎ ይሄ ምናምን ዳቦ በሙሉ ይገባል። ለምን ማ ኡሂለ ቢሂ ለገይሪ ላህ። እኛ እኮ ከስጋው አይደለም ችግራችን፣ እኛ እኮ ከደሙ አይደለም እንትናችን።
እንዴት ነው መጣው? አሁን እያሙ ማለት
እኛ አካባቢ መቼም ሙሳፊር ከሆናችሁ ግቡ ይላሉ። ሙሳፊር ናችሁ እናንተ ይሄንን ተመርኩዞ ነው መሰለኝ።
فمن اضطر ብለው ነው። ኧረ የኛ ሀገር ሙሳፊር አልሐምዱሊላህ አለፍ ቢል ትሰጠዋለች። ደግሞ የወሎ ሙሳፊር ንጉስ ነው የሚኖረው። ኧረ እንዳይበላ እንዳትበር እንዳትከፍቱ
ወቅት ታውቃለህ። ሀቅ አይገኝም። ወቅት ማለት
የሰው ሐቅ ይሻላል። ይከፍላል ሲያገኘው።
እኮ መመለሻ የለውም። خلاص አለፈ።
ችግርን እንደዚህ አይነት የሚያደርጉትን ሰዎች ልጆቻቸውን ደግሞ ሲያገቡ ወደ ሌላ እምነታቸው ሰላም ያቀሩ ይማሩ
ይከብዳል። እሱ ኢቃመተል ሑጃ ካልደረሳቸው ከፍረዋል ከማለት አደጋ ተጠንቀቁ ይሉናል። هذه أصول المحرمات الأربعة እነዚህ አራቶቹ የተከለከሉ ምግቦች ወይም የተከለከሉ ዋናዎች ናቸው። እዚህ በክት ላይ በሌላ ቦታ ላይ በሰፊው ያነሳቸው ሰዎች አሉ። ያበካከቱን አይነት ሙንኸኒቃ፣ መውቁዛ፣ ሙተረዲያ፣ ነጢሓ ወማ አከለ ሰብዑ ወማ ዙቢሐ ዐለ النصب በሚል በሌላ ቦታ ላይ ሱረቱል ማኢዳ ላይ ያነሳቸው አሉ። ማለት ካንቃ የሞተች፣ ወድቃ ተገደል ገብታ የሞተች፣ የተወግታ የሞተች እነዚህ حرمة أكل الميتة والدم المسفوح ولحم الخنزير وما هو إلا بغير غير الله። ሌላው جواز الأكل من المذكورات عند الضرورة የሰው ገንዘብ ያገኘና በክት አንድ ላይ የመጡበት من وجد طعاما لا تقطع فيه اليد يأكله ولا يأكل من الميتة እጅ የሚያስቆርጥ ነገር ከሆነ ግን በልቶ ና ተቆረጥ ከሚባል መከላከል የማይችል ከሆነ በክቱን በልቶ ይለፍ ይላሉ። لإذن النبي صلى الله عليه وسلم للمحتاج أن يأكل من الثمر المعلق فقال من أصاب منه من ذي حاجة بغية غير متخذ خبنة فلا شيء عليه. ሌላው ነብዩ صلى الله عليه وسلم እንድንበላቸው የፈቀዷቸው ደሞች አሉ። ሁለት ነገሮችም ያለርድ እንዲበሉ የተፈቀዱ ነገሮች አሉ። ሰመክና ጀራድ፣ አንበጣና አሳ ይበላሉ። ማረድ አያስፈልጋቸውም እነሱ። وحل لنا ميتتان ودمان። ከዚያ ደግሞ أذن النبي صلى الله عليه وسلم في أكل السمك والجراد وهما من الميتة وحرم أكل كل ذي ناب من السباع وذي مخلب من الطيور. ቀንጣጤ ያላቸውን አውሬዎች መብላትም ከልክለዋል። ማደኛ ጥፍር ያላቸው በራሪዎችንም። لحديث الصحيح نهى رسول الله صلى الله عليه وسلم عن أكل كل ذي ناب من السباع وذي مخلب من الطيور. እነዚህ ከምን ጋር ተያይዞ ነው? يا أيها الذين آمنوا كلوا من طيبات ما رزقناكم إنما حرم عليكم الميتة والدم ولحم الخنزير وما أهل به لغير الله። እነዚህ طيبات አይደሉም ነው። إن الذين يكتمون ما أنزل الله እኛ አላህ ያወረዳቸውን ህግጋቶች የሚክዱ የሚደብቁ ሰዎች من الكتاب ከቁርአን ከተውራት ከኢንጂል ያወረዳቸውን የሚደብቁ የማያስተምሩ ለህዝብ የማይነግሩ ሰዎች ويشترون به ثمنا قليلا በዚያ በአላህ Subhanahu Wa Ta'ala ያወረደውን በመደበቅ ትንሽን ንብረት የሚቀይሩ ዱንያን የሚለውጡ እሱን ደብቀው ስልጣን የሚወስዱ እሱን ለውጠው መሬት የሚመሩ እሱን ለውጠው ምን የሚያገኙ ማለት ነው? ኮንዶሚኒየም ማለት ነው። أولئك ما يأكلون في بطونهم إلا النار። እነዚህ እውነትን በመደበቅ ለውጠው የሚመገቡ ሆዳቸውን የሚሞሉ ልብስ የሚለብሱ ምቾታቸውን የሚያገኙ ሁሉ በሆዳቸው ውስጥ እሳትን እንጂ ምንም የሚመገቡት የላቸውም። ሆዳቸው ውስጥ የሚገባው ጮማ ሊመስላቸው ይችላል፣ ጥሩ ነገር ሊመስላቸው ይችላል። ግን እየበሉት ያሉት እሳት ነው። እሳት የት አለ? ሲበሉት ምግብ ነው፣ ሲጠጡት ውሃ ነው። የት አለ እሳት? የእሳት ምክንያት የሚሆነን ነው። إذ هو مسببها ومع النار غضب الجبار። ከእሳቱ ጋር ደግሞ የአላህ ቁጣም አለበት።
ወላ ዩከሊሙሁም አላህ፣ አላህ አያናግራቸውም። ላ ዩከሊሙሁም كلام تشريف وتكريم كما يكلم أولياءه الصالحين። ወዳጆቹን እንደሚያዝናናና እንደሚያቆላምጣቸው በሚያዝናና ንግግር አያናግራቸውም። ወላ ዩከሊሙሁም ማለት ጥሩ ነገር አያናግራቸውም ለማለት ነው። በክብር አያናግራቸውም። اخسؤوا فيها ولا تكلمون፣ እዚያው ውስጥ ተቀመጡ እንዳታናግሩኝ ይላቸዋል። ይሄ ማናገር ሳይሆን ማዋረድ ነው የሚባለው። ኢሃና ባለው ግን ያናግራቸዋል። ወላ ዩዘኪህም ላ ዩጠሂሩሁም ሚን ዙኑቢህም፣ ስለማይወዳቸው ስላልተደሰተላቸው ከወንጀላቸውም አያጸዳቸው። روي عن ابن عباس رضي الله عنهما أن هذه الآية نزلت في أحبار اليهود። ይህ አንቀጽ በአይሁድ ምሁራን ላይ ነው የወረደው። እነሱን ምክንያት አድርጎ ነው የወረደው። ካኑ يصيبون من سفلتهم هدايا፣ ከበታቾቻቸው ከተራው ህዝብ ሀዳያ ያገኙ ነበር፣ ስጦታ ነበራቸው። وكانوا يرجون أن يكون النبي المبعوث منهم፣ ወደፊት መጨረሻ ላይ ይላካል የተባለው ነቢይ ከነሱ መካከል አንዱ ይሆናል ብለው ይመኙ ነበር። فلما بعث من غيرهم غيروا صفته፣ ከሌሎቹ ካጎት ልጆቻቸው ሲወለዱ ነቢይ عليه الصلاة والسلام ከኢስሐቅ ልጆች መሆኑ ቀርቶ ከእስማኤል ልጆች ሲወለዱ ባህሪያቸውን ይመጣል የተባለውን ነብይ ባህሪ ቀየሩ። ምን አድርገው? ረጅም ካለ አጭር ብለው፣ ወፍራም ካለ ቀጭን ብለው፣ ቀይ ካለ ጥቁር ብለው። ተራ ነገር እኮ ነው። እንዲህ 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 ነው ባህሪው ብሎ ሲነገራቸው አይ ይሄም አይደለም እኛ ጋር የለም ይሄ። وقالوا هذا نعت النبي الذي يخرج آخر الزمان حتى لا يتبعوا محمدا صلى الله عليه وسلم። ነቢይን عليه الصلاة والسلام ላለመከተል ሲሉ ሌላ ባህሪ ሰጡና በመጽሐፋቸው የተነገረውን ደበቁ። ወለሁም عذاب أليم፣ እንዲህ ያሉ ሰዎች ታዲያ የሚያም ቅጣት ነው የሚጠብቃቸው። ለሁም ለነሱ አለላቸው አለ። ሌላ እድል ስለሌላቸው እንደ ጥሩ ነገር አድርጎ ለሁም አለ እንጂ عليهم ነበርኩ። በእነሱ ላይ የሚያም ቅጣት አለ ነው አይደል የሚባለው? ነው ለነሱ አለላቸው፣ በእነሱ ላይ ነው የሚባለው አልነበር? ግን ለሁም አላቸው ምንም ድርሻ የላቸው ማለት ነው። ይሄ ብቻ ነው ድርሻቸውና እኮ ነው። ወለሁም عذاب أليم። أولئك الذين اشتروا الضلالة بالهدى፣ እኛ ማለት ጥመትን በቀናው መስመር የገዙ እነሱ ናቸው። ጥሜትን ገዝተው ለራሳቸው ያደረጉ ምን ሰጥተው ምን ትተው? ሁዳን ትተው ቢልሁዳ ወልዓዛብ ቅጣትን የገዙ ናቸው ቢልመግፊረቲ በምህረት። ፈማ አስበረሁም ዐለ النار፣ ታዲያ እንዲህ ያሉ ሰዎች እንዲህ አይናቸው እያዩ ሂዳያን የተው አይናቸው እያዩ ማድረግ እየቻሉ መግፊራን ያስመለጡ ሰዎች በጀሃነም ላይ ምን ያህል ታጋሽ አደረጋቸው? ምን ያህል ታጋሽ ቢሆኑ ነው? ምን ያህል ጽናት ቢኖራቸው ነው እሳትን ለመቋቋም? ዛሊክ ይህ የሆነበት እነሱ እሳት ውስጥ እንዲዘወትሩ የተደረገበት بأن الله نزل الكتاب بالحق፣ الله መጽሐፍትን በእውነት ነው ያወረደው። وإن الذين اختلفوا في الكتاب لفي شقاق بعيد፣ እኛ በመጽሐፉ ውስጥ የተለያዩ የተጨቃጨቁ ደግሞ ከእውነት በራቀ ጭቅጭቅ ውስጥ ናቸው። بعيد يصعب إنهاؤه والوفاق بعده። شقاق تنازع ነው። التنازع والأداء حتى يكون صاحبه في شق ومنازعة في آخر ومنازعة في آخر። እንግዲህ እውነትን መደበቅ የሚለው ነገር ትልቅ ወንጀል እንደሆነ ባለፈው አይተናል።
إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس أولئك يلعنهم الله ويلعنهم اللاعنون إلا الذين تابوا وأصلحوا وبينوا فأولئك أتوب عليهم. አልፏል ከዚህ ከአንድ ገጽ በፊት። طيب በተለይ ደግሞ እውነትን መደበቅ የሚያስጠላው የዱንያ ጥቅም፣ ገንዘብ ወይም ስልጣን ፈልገህ ከሆነ። ስለዚህ እውነትን መደበቅ ትልቅ ወንጀል ነው። የበለጠ ደግሞ ሊየሽተሩ به ثمنا قليلا በጣም ውርደት ነው። تحذير علماء الإسلام من سلوك مسلك علماء أهل الكتاب بكتمانهم الحق وإفتاء الناس بالباطل للحصول على منافع مادية معينة. አይሁዶች ብቻ ሳይሆን አሻግሮ ሌላ ቤተክርስቲያንንና አድባርን መመልከት ሳይሆን እንዲህ ያለው ቁርአን ሲቀራ ቤትንም መፈተሽ ያስፈልጋል። የሙስሊም ዑለማዎችም ለተለያዩ ምክንያቶች ብለው ጥቅም ለማግኘት ብለው የሆኑ ያልሆኑን ፈትዋ የሚፈላሰፉ ሰዎች ሊጠነቀቁ ይገባል። በደንብ ያበላህና በደንብ እንከባከብህና ሀዲያ ምናምን ይሰጥህና እንደው እነ ሼህ ዱዓ አድርጉልን እንደው ገበያ ጠፋ ምናምን ይልህና ከዚያ በኋላ እኛማ እንደው እኮ በቃ ምንም ገበያ ስላጣነ ምንም የምናደርገው ነገር ስላጣን በቃ እንደው እና በቃ ገባን ተዘፈቅንበት ምናምን ይላል። አላህ ያሳምረው ብሎ ዝም ይላሉ። ምን ያምራል? አያምር። እንዳያሳምር አድርጎት እንዳያምር አድርጎት አንዳንድ ጊዜ እንደው አጠገቡ አድርጎ አዎ እንድትለው ብቻ አረፍተ ነገር ትቶልህ ይጠይቃል። እነ ሼህ ኢንሹራንስ የሌላቸው መኪኖች ጅቡቲ እንዳይገቡ ተከለከሉ። በቃ እንደዚህ ይሄንን አናደርግም ካለ ከንግድ ጨዋታ መውጣታችን ነው። በቃ ከመርካቶ መባረራችን ነው። ስለዚህ ለግድ ለችግር ሲባል ያው ኢንሹራንስ ገብቶ መስራት ይፈቀዳል አይደል? እስኪ ከዚህ በኋላ ስንቱን አቀበት ወጥተህ ስንቱን ቁልቁለት ወርደህ ነው ሐራም ነው ብለህ የምታሳምነው ይሄን ሰውዬ? ቅርቡ የትኛው ነው? خلاص እንዲህ ካልከው ምን አለ? ሼኾቹ ፈቅደውልኛል ነው የሚልህ። ምን ያርግ ታዲያ ሰውዬው? ደግሞ በተለይ አብልተህ አጠጥተህ ምናምን ከሆነ ችግር ነው። ከዛ ደግሞ የመስጂድ ኮሚቴ ከሆንክ፣ የመጅሊስ ባለስልጣን ከሆንክ፣ የምታባርር ምናምን አካባቢ እቁብ የምታባርር የሆንክ እንደሆነ በተለይ ደግሞ በጣም ከባድ ነው። እና ስደተኛ ደረሳ ተከራይቶ ዶርም ተከራይቶ ያለ ደረሳ ሐራም ነው ብሎ የት ሊኖር? በሏ ሐራም ከሆነ ከዚህ ቤት ውጡ። ሐራም
ዛሬ ተባለ ዛሬ ባለፈው ዛሬ ሐላል ነው ብሎ ይናገር።
ሐራም ያደርጋል። አንዳንድ ጊዜ በጣም ፈታኝ ነገር ላይ ነው የምትመጣው፣ ፈታኝ ነገር ላይ። ለዚህ ብሎ ዑለማዎቹ መን اقترب الى السلطان افتتن ይላሉ። ወደ ባለስልጣን ቀረብ ያለ ዓሊም ሁሉ መፈተኑ አይቀርም። እዚሁ ዱንያው ነው ፈተናው። ወይ የነሱን ዝባዝንኬ አዎ ብሎ አጨብጭቦ በቃ ባለሟል መሆን ነው፣ ወይ ደግሞ እንግዲህ ሀገር ለቆ መሄድ ነው። ኢማ ወኢማ። ስለዚህ በተለይ ይህንን እንደዚህ ያሉ ነገሮች ሲነገሩ ዱንያ ሊገዙበት ጥቅም ሊያስከብሩበት ብሎ ቁርአን ሲናገር ሌላን ሰው ነው የሚለው። በአህለል ኪታብ የወረደ ሌላ አህለል ኪታብ ነው እንደ ቁርአን የወረደው? ለሙስሊሞች ነው እኮ ቁርአን የወረደው። የሚያሳፍረው ቁርአን የሚናገረውን ነገር በካፊሮች የወረደው ይላል። በካፊሮች የወረደው ካፊር ወርድለታል እንደ ቁርአን አስሉ ካፊሮችም ሙስሊሞችም እንዲመሩበት ነው። ግን ተጠቃሚዎች ቁርአን ለማን ነው የሚጠቅመው ነው ያለው? ሁደን ነሽ للكافرين للمتقين ሙተቂን ናቸው የሚጠቀሙበት እንጂ ካፊርማ ካፊር ነው። መቼ አመነበት? أجعل الآلهة إلها واحدا ነው። የቁርአን መልእክትና ካፊር አይገናኝም። በቁርአን በካፊሮች ላይ የወረደው ካፊሮቹ ይሰሩት የነበረው ነገር እንዳሰሩ ለማለት ነው እኮ። አንተም ከዚያ ስራ ከሰራ ለዚህ ብሎ ሰው የሚባል ተፍሲር አለ። ምን ይላል? وهذه الآية ይላል። አንዳንድ አያዎችን ያነሳና تجر بذيلها علماء هذه الأمة ይላል። ይህች አንቀጽ እንደው በጫፍም ቢሆን የዚህን ኡመትም ዓሊሞች ሳትገርፍ አታልፍም፣ ሳትነካ አታልፍም፣ ታነካካለች ይላል። إن الذين يشترون بآيات الله ثمنا قليلا ማን ነው ካዲያ?
ይሄ ካልሆነ ምን ሊሆን ነው? إن الذين يكتمون ما أنزل الله من الكتاب ويشترون به ثمنا قليلا። ለስልጣን ብሎ አሁን አንዳንድ መባዲዎችን ሂጃብ ባይደረግ ሶላት ባይሰገድ አክተው ትምህርት የምትማር ይሻላል፣ ያመልጥሃል፣ ሶላቱ ትደርስበታለህ። አንዱ ሄዶ ደግሞ ትምህርት ቤት ሶላት ተከለከለ ብሎት ነው ከአዲስ አበባ በዛ ሸህ ተብሎ ተጠርቶ ትምህርት ቤት ይሄዳል። አያቸው ልጆች እንደዚህ እናንተ እኛ እንደ እናንተ እያለን እንኳን ሶላት ልንሰግድ ምንም ነገር አናውቅም። አሐውለ ወላ ቁወተ ኢላ አዛ ልጆቹ ተነስተው ሴቶቹ አማም አላህ እንጠይቀውታለን ምናምን ሲል አንዱ ልጅ ተነሳና ሲያውቀው አይደል ላላ ስልጣን ፈታኝ ነው እኮ ወንበሩ። እንግዲህ እኛን መስለው የሚሄዱ የሆነ እንደሆነ ይሄዳሉ፣ የማይሄዱ ከሆነ ከተባለ እኮ ይደነግጣል ሰውየው። ሲወርድ የሚታየው እኮ እዚያ ሰፈር እኮ ከስልጣን የተባረሩ ሸህ ናቸው እኮ ከመስጂድ የተባረሩ ኢማም ናቸው ተብሎ ሰው መሳቁ ነው ትዝ የሚለው። ቢስቁብህ ይሻላል፣ ሰው ቢያዋርድህ ይሻላል። አማም አላህ ውርደት እኮ ነው። ምን ሰራህበት በዕልም ቢባል ምን ሊል ነው? ቢዕቱ ወሽተረይት ሊል ነው?
ይህን ብሎ እያባረሯቸው ነው። ይህንን ብሎ ተቀምጠው እያባረሯቸው ነው። አላቆያቸው።
ለአላህ ብሎ ያልተቀመጠ የአላህን ዲን ይዞ ያልተከበረ የአላህን ዲን ሽጦ እከበራለሁ ብሎ ማሰብ ራሱ እኮ ውርደት ነው። ደግሞ በጊዜያዊነት ነው እንጂ ከዚያ በኋላ እኮ ያባርራሉ። التحذير من الاختلاف في القرآن الكريم لما يفضي إليه من العداوة والشقاق البعيد بين المسلمين. ሙስሊሞች አህለል ኪታቦች በመጽሐፉ እንደተጨቃጨቁ ሁሉ ግማሹ አምኖ ግማሹ እንደካደ ሁሉ ሙስሊሞችም በቁርአን ላይ ሊጨቃጨቁ አይገባቸውም፣ ሊከራከሩ አይገባቸውም። ለምን? ሙስሊሞቹ በቁርአን ላይ አንዱ ሌላውን እያዋረደ አንዱ ሌላውን እየከለፈ ሌላ የተለያዩ ተፍሲሮችን እየሰጠ ሊጨቃጨቁ አይገባቸውም። ሰለፍ الصالحين ይሄን ቁርአን በምን ተረዱት ብሎ በደንብ ከሰለፍ الصالحين የተወሰደውን ተፍሲር ይዞ መንቀሳቀስ ያስፈልጋል። ብዙ ጥራዝ ነጠቅ ተፍሲሮች ከቁርአኑ ከቋንቋው ጋር የማይሄድ ከሐዲሱ ጋር ከሌሎች አያቶች ጋር የማይገናኝ ተፍሲር እየፈስርና ከሌላው ህዝብ ይለያል። وفي الآية الأخيرة أخبر تعالى أن الذين اختلفوا في الكتاب التوراة والإنجيل وهم اليهود والنصارى لفي عداء واختلاف بينهم بعيد، وصدق الله فما زال اليهود والنصارى مختلفين متعادين لليوم እስካሁን ድረስ እየተጨቃጨቁ ይገኛሉ። ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال. እዚህ ليس البر ሰፋ ያለ መልእክት ነው። ሰዎች መልካም ስራ መስራት ማለት አንድ ኸይር ስራ ብቻ ይይዙና በቃ በዚያ ነገር ከታወቁ ሌላ ነገር ላይ ምንም ነገር ባይገኙ ያ ስራ የሚበቃቸው ይመስላቸዋል። ኸይር ስራ አላህ ዘንድ የሚወደዱ አላህ የሚወዳቸው ጥሩ ስራዎች ብዙ ናቸው። ስለዚህ ምን አለ አላህ? ለይሰ البر መልካም ስራ አይደለም أن تولوا وجوهكم قبل المشرق والمغرب ፊታችሁን ወደ ፀሐይ መውጫ ወይም ወደ ፀሐይ መግቢያ ማዞራችሁ መልካም ስራ አይደለም። ወይም ይሄ ብቻ አይደለም። ቂብላችሁ ወደ ምስራቅ ከሆነ ወደ ምስራቅ ስለዞራችሁ ብቻ ስለሰገዳችሁ ብቻ እሱ ብቻ አይደለም። መግሪብም ቢሆን ወደ መግሪብ ቂብላችሁን ስላዞራችሁ ስለሰገዳችሁ ብቻ እሱ አይደለም መልካም ስራ ማለት፣ እሱ ብቻ አይደለም፣ ሌላ አለ። انما ايش ولكن البر መልካም ስራ ማለት من آمن عمل من آمن بر من آمن ያመነ ሰው ስራ ነው። መልካም የሰራ መልካመኛ የምንለው በአላህ ያመነ፣ የውም الآخر በመጨረሻ ቀን ያመነ፣ በመላእክቶች ያመነ፣ በመጽሐፍቶች ያመነ፣ በነቢያት ያመነ እየወደደው ከገንዘቡ የሰጠ ወአተል ማል አላ ሑቢሂ ገንዘቡን እየወደደው የሰጠ ለማን የሰጠ? ዘዊል ቁርባ ወልየታማ ወልመሳኪን ወብነ ሰቢል ወሳኢሊን ለዝምድና ባለቤቶች፣ አባት ለሌላቸው ህፃናት፣ ለድሆች፣ በመንገድ ላይ ተቋርጦ ለቀረና እንዲሁም ለለማኞች። ለማኞችን ድሃ ምናምን ሳይላቸው ወሳኢሊን አለ። ለማኝ ከተባለ እንግዲህ ራሱን አዋርዶ መለመን ከጀመረ ሊሳኢል له حق ولو جاء على فرس ለማኝ በፈረስ እንኳን ቢመጣ ከለመነ ይሰጠዋል። በመኪና ሆኖ ሲለምኑ አይቼ እዚህ ሀገር ገርሞኝ ነበር። እኔ በፈረስ መጥቶ እንዴት ይለምናል እያልኩኝ አንድ ቀን በመኪና ሆኖ ይለምናል ሰውየው። ምንድነው የሚለው? አድራሻ ንገረኝ ነው የሚለው። አቶ ኡስታዝ ብር ነው የሚጠይቀው። ኧረ አይደለም፣ ይሄን የመሰለ መኪና ይዞ እንዴ እየለመነ ክፈተው እስቲ ልጠይቀው ብዬ ሲጠይቀው የእንትን የቤንዚን የለኝም። አስተግፊሩላህ።
ገቢዎች ናቸው። ህዝብ ያልኩበት ተቀበል ይላሉ አብዛኞቹ።
ምን አለ ግን ሊሳኢሊ ለማኝ ሐቅ አለው። በቃ ይሄንን ክብሩን አዋርዶ እጁን ወደ አንተ ከሳበ በፈረስ ላይም ቢሆን ስጡት። ግን ያ ጀማ የልመና በር አትክፈቱ። የልመና በር ከከፈታችሁት እድሜ ልኩን አይዘጋም። አንዳንዱ እኮ የሚለምን አለ። እንደው ቤት ስራ ጀምሬ ነበረ በቃ እንደው ለምነህ ቤት ልትሰራ እና ምን ልታደርግ ነው? ምን ደርሷል? መሰረቱ ተነስቶ እስቲ በአላህ ከመሰረት ተነስቶ የት ድረስ ነው ተለምኖ የሚያልቀው? ቢቀርብህ እንዲህ ያለው ቤት ከዛ በኋላ አንዱ መስኮት ብሎኛል፣ አንዱ በር ብሎኛል፣ አንዱስ የሆነ ነገር አንድ ድንጋይ ቢቀርብ እኮ ልትለምን ነው። ذقت مرارة الأشياء طرا በዱንያ ላይ መራራ ነገሮችን በሙሉ ቀምሻለሁ፣ አይቻቸዋለሁ። ወለም አዙቅ አመረ من السؤال የሰው ከሰው ፊት የበለጠ መራራ ነገር አላየሁም። መለመን አኺሩ ከስብ العبد السؤال የሰው ልጆች የመጨረሻ የስራ እድላቸው ነው መለመን እኮ እንጂ በአላህ ሀብታም ተነስቶ ዩኒፎርሙን ለብሶ ሱቁ ፊት እየተንጓለለ አንተ ተኝተህ አርፍደህ መተህ እጅህን ብትዘረጋ ሀብታም ሱቅ ላይ በጥፊ ብሎ ማባረር ነበር። ስራ ካጣህ እዛው እኮ ትፈልፈስ ታገኘዋለህ። አይሆንም። ልመና አታስለምዱ። ወፊ ሪቃብ ባሪያዎችን ነፃ ለማውጣትም ባሪያ ነፃ ለማውጣት አሁን ባሪያዎች የሉም። አዎ ዘመናዊ ባርነት ነው እንጂ ያ ይሸጥ ለወጥ የነበረው ቀርቷል። ግን ድሮ የተወሰኑ ሰዎች ነበር የሚሸጡ የሚለወጡት። አሁን ግን ዓለምን በሙሉ የተወሰኑ ሰዎች እየተጫወቱበት ነው። ይሄኛው በነፃ ማውጣት ውስጥ ይጠቃለላል። ይሄን ነፃ ማውጣት አላቅም እንግዲህ ሙፍቲዎቹ ምን እንደሚሉ አላቅም እንጂ ባርነቱ የለም። እሺ ወአቃመ الصلاة صلاة የሰገደና ወአተ الزكاة ዘካንም የሰጠ። እንግዲያው የቅድሙ ወአተ المال على حبه ማለት ዝም ብሎ ከዘካ ውጭ ያለውን ነው። ዘካውማ ለብቻው መጣ። አየህ ወፊ አምዋሊሂም ሐቅ معلوم للسائل والمحروم በገንዘባቸው ውስጥ ከዘካ ሌላ እኮ ነው። والموفون بعهدهم اذا عاهدوا ቃል ሲገቡ በቃላቸው የሚሞሉ። አንዳንድ ጊዜ ዝም ብሎ መርቀን ብሎ እንደ ጫት ቃሚ የሆነ ነገር ይመረቅና ቃል ይገባል። ከዛ በኋላ አርግ እንጂ ሲባል እስቲ በሌላ ቀን እለፉኝ አሁን ለምን ቃል ገባ? ማዋጣህን አትቃል አትግባ። والموفون بعهدهم اذا عاهدوا والصابرين ታጋሾች እነዚህን ሁሉ አሁን ያለፉትን ነገሮች ለመቋቋም በትዕግስት የቻሉ፣ ችግሮች ሲመጡባቸው በትዕግስት የሚያልፉ፣ የአላህ Subhanahu Wa Ta'ala የከለከላቸውን ነገሮች እንድትሰራ የሚገፋፉ ነገሮች ሲመጡ በትዕግስት ያለፉ። ትዕግስት ሶስት አይነት መሰረታዊ ሶስት አይነት መልእክት አለው። ትዕግስት አላህ ያዘዘውን በመፈጸም፣ ትዕግስት አላህ የከለከለውን በመተው ትዕግስት ሙሲባ ሲደርስብህ በትዕግስት ማለት። والصابرين የሚታገሱ في البأساء والضراء፣ في البأساء والضراء በድህነትና በችግር ጊዜ። በእሳ ማለት የገንዘብ ችግር ነው። ضراء ማለት የህመም የተለያዩ ፊትናዎች ሲመጡ፣ وحين البأس በጦርነትም ጊዜ حين القتال ጦርነት ስትገባም በትዕግስት የሚያልፉ أولئك الذين صدقوا እኛ ከላይ የተጠቀሱት እኒህን ሁሉ ያሟሉ በትክክል እምነታቸው እውነተኛ የሆኑ አማኞች እኒህ ናቸው። ወኡላኢከ ሁሙል ሙተቁን አላህን የሚፈሩትም እነዚህ ናቸው ይላል። እስቲ ቁጠሩና ንገሩኝ ስንት ባህሪያት ነው አሁን የተነሱት? የትክክለኛ አህሉል ቢር የሚባሉት እነማን እነማን እንደሆኑ ነግሮናል። ያላ አልተገኘም። 24 ባህሪ 24 ባህሪ ኧረ በዛችሁ። 9 10 እስቲ እንቁጠር አብረን። الإيمان بالله አንድ፣ الإيمان باليوم الآخر ሁለት፣ መላኢካ ሶስት፣ ኪታብ አራት፣ ነብይን አምስት፣ آتى المال على حبه ስድስት፣ وأقام الصلاة ሰባት። አንድ እኮ ነው ገንዘቡን ለነዚህ የሰጠ ማለት እኮ ነው። ስንት ሆነ? آتى الزكاة والموفون بعهدهم إذا عاهدوا والصابرين خلاص الصابرين في البأساء والضراء وحين البأس ስንት ሆነ? 10። እነዚህ 10 ባህሪ ያሟሉ ሰዎች أولئك الذين صدقوا እውነተኛ አማኝ ማለት እነሱ ናቸው። وأولئك هم المتقون። ቢር ማለት ኸይር ስራ ለማለት ነው። ቢር የኛ ብርም ወደዚህ ጠጋ ያለ ስም የወሰደችው አዎ ጥሩ ነገር አለች። ብር ቢርና ብር ولكن البر من آمن بالله በአላህ ማመን ከአርካን الإيمان አንዱ ብቻ ነው የቀረው። የትኛው ነው ያልተነሳው? እዚህ أركان الإيمان ስድስቱ ተነስተዋል፣ አንዱ ብቻ ሲቀር። أركان الإيمان ስድስት አይደሉም? ምን القضاء የለም። طيب ከአርካን الإسلام ያልተወሳ ምን አለ? ጾም ረመዳን የለም፣ ሐጅስ። ስለዚህ ሸሃዳ ሴት አለ። አይ አመነ ቢላህ ሌላ ሸሃዳ ሌላ። አንተ ሸሃደና አንተ ትኡሚነ የተለዩ ናቸው አይደል? ከአርካን الإسلام ዋናዎቹ ዋናው ሸሃዳው አልተወሳም ضمنيا ቢታወቅም ማለት ነው። ከዚያስ ዘካና ጾም አልተነሳም። ሶላትና ዘካ ተነስቷል። ጾምና ሐጅ ነው ያልተነሳው። ሌሎች ከነዚህ ከአርካን እስላምና أركان الإيمان ውጪ ምንድነው የተነሳው? ትዕግስትና وفاء بالعهد፣ وفاء بالعهد። ሌላው آتى المال على حبه ذوي القربى واليتامى والمساكين ይሄ إتيان ذوي القربى ተነስቷል። አዎ ትርፍ ነው። ምክንያቱም وآتى الزكاة ለብቻው አምጥቶታል። እሱ ትርፍ መስጠት ነው ከቢር የሚያስብለው እንጂ ዝም ብሎ እንደው ፈርድ ለፈርድ ተሄዶ አይደለም ነው።
ዋጅብም አለው ማለት ነው እንጂ في أموالهم حق معلوم للسائل والمحروم ማለት እኮ እዚያኛው ቦታ ላይም ግዴታ ይሆናል ከእንትን ሌላ ማለት ነው። ነፈቃት ሌላ ቁርባ አለ፣ ሙሳዓደቱል የታማ አለ። ዝግድ ዘካ የሌለበት ሰው ዝም ብሎ አይስጥም ማለት የለም። أርካን الኢማን ውስጥ أርካን እስላም ውስጥ አለመጠራቱ ሌላ የሚወጅብ የለም ማለትን አያመለክትም ነው። فيه دليل على أن في المال حقا غير الزكاة لكم. إيه وآتى المال على حبه ذوي القربى واليتامى የሚለው فيه دليل على أن في المال حقا غير الزكاة، وشاهده قوله صلى الله عليه وسلم إن في المال حقا سوى الزكاة. ترمذي راسه በዘገቡት ሐዲስ ነቢ عليه الصلاة والسلام ምን ብለዋል? إن في المال حقا سوى الزكاة، ከዘካ ሌላ ሐቅ አለበት ገንዘባችሁ። على حبه የሚለው ማዕና ይልቁንስ على حبه ማለት على حب المال ገንዘቡን እየወደደው ተርፎት አይደለም ማለት ነው። ሲተርፍማ ማንም ይጥላል። ወይም على حبه ማለት على حب الله ለአላህ ብሎ ማለት ነው። አላህን ወዶ ለአላህ ብሎ أي أعطى المال من أعطاهم لأجل حب الله عز وجل ተብሎም ተፈስሯል ይላል። صدق أولئك الذين صدقوا الصدق بالله سبحانه وتعالى نبي عليه الصلاة والسلام عليكم بالصدق فإن الصدق يهدي إلى البر وإن البر يهدي إلى الجنة وما يزال الرجل يصدق ويتحرى الصدق حتى يكتب عند الله صديقا. እውነት ተናገሩ፣ እውነትን ውደዱ፣ እውነት ስሩ፣ እውነት ፈጽሙ። የሰው ልጅ እውነትን ሲበላም ሲጠጣም።